ዜና መጽሔታችን ይቀጥላል። በታላቁ የኢትዮጵያ ህዳሴ ግድብ ላይ ሊያጋጥም የሚችል የትኛውንም የጠላት እንቅስቃሴ ማስቀረት የሚያስችል የተሟላ ዝግጁነት እንዳለው የኢትዮጵያ አየር ኃይል አስታወቀ። ኢትዮጵያ በአዲስ መልኩ በተደራጀው የአየር ኃይል የዲጂታል ተዋጊ አውሮፕላን ባለቤት መሆኗም ተገልጿል። ለኢትዮጵያ ዜና አገልግሎት ዘገባ ሀብተ ጊዮርጊስ አባይ።
የኢትዮጵያ አየር ኃይል ቀድሞም በስመ ገናናነቱ ይታወቃል። አየር ኃይሉ በተለይ በዚህ ወቅት ብቁና ዝግጁ ሆኖ መደራጀቱን የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ አብራርተዋል። አየር ኃይሉ ከየትኛውም ጊዜ በላቀ መልኩ ብቃት ባላቸው አባላትና በዲጂታል ቴክኖሎጂ መዘጋጀቱንም አክለዋል።
24/7 ነው የምንለው እኛ፣ 24/7 ዝግጁነታችን፣ 24 ሰዓት 7 ቀን ምንም ሳይቆራረጥ ማለት ነው። ምንም ሳይቆራረጥ ምናልባትም ከ2 ዓመት በፊት ነው የጨረስነው ዝግጅታችን። እዛ አካባቢ አስፈላጊ የሆነ አስፈላጊ ጠላትን መከላከል ይቻላል፣ ማንኛውም ትንኮሳ ከመጣ ማስቀረት እንችላለን በሚል ደረጃ አስፈላጊ የሆኑ ቦታዎችን እና strategic የሆኑ ቦታዎችን ይዘን አሁን በአሁኑ ሰዓት እየተከታተሉ ቀጣይነት ያለው መረጃ እየተለዋወጥን እንሄዳለን። እና ከዚህ አንጻር በእኔ እምነት በተለይ በህዳሴ ላይ የሚቃጣ ነገር ምንም የሚያሳስበን ነገር ምንም፣ እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት፣ እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም። አካባቢውን ቀጠናንም ከልክለናል። ማንም ከኛ ፍቃድ ውጭ አይንቀሳቀስም። ከተንቀሳቀሰ ደግሞ እርምጃ እንወስዳለን ማለት ነው።
በታላቁ የኢትዮጵያ ህዳሴ ግድብ ደህንነት ድርድር የሌለ መሆኑን ያስታወቁት ሜጀር ጀነራል ይልማ ማንኛውንም ትንኮሳም ይሁን የጠላት እንቅስቃሴ የመመከትና የማስቀረት አስተማማኝ ብቃት ስለመኖሩም አረጋግጠዋል።
ጠላት አውቆም ይሁን ሳያቅ ይሄን ፕሮጀክት ለማደናቀፍ ቢፈልግ እንዴት ነው የምንዋጋው የሚለውም የራሳችን የሆነ plan A፣ plan ሁሉም ነገር አለ። ከዚህ ተነስተን እዛ አካባቢ መኖሪያ የሚገባቸው እንግዲህ ቅድም እንዳልኩ በሁለት ነው የምንከላከለው። አንደኛ አቪዬሽን ነው። አቪዬሽን ተንቀሳቃሽ ነው። ከዚህ ሊነሳ ይችላል፣ ከባህር ዳር ሊነሳ ይችላል። ዝግጁ የሆነ አቪዬሽን አለን። ከዛ ቀጥሎ ደግሞ ጠላት penetrate አድርጎ የሚመጣ ከሆነ ደግሞ አየር መከላከያ ቅድም ከምድር ወደ ሰማይ የሚወነጨፉ ትጥቆች አሉን። ከዛ በፊት ደግሞ ራዳሮች አይን አለን ማለት ነው። አይን ምን አይነት የአውሮፕላን እንቅስቃሴ ከየት አቅጣጫ በምን ፍጥነት እየመጣ ነው የሚለውንም እናውቃለን።
የአየር ኃይሉ አሁን ለደረሰበት አስተማማኝ ብቃት ያለፈው ዋነኛ መሰረቱ መሆኑን የገለጹት ሜጀር ጀነራል ይልማ አሁን ላይ በአቪዬሽንና በአየር መከላከያ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ላይ ይገኛል ብለዋል።
እንደ ሀገር የት ናቸው መጠበቅ ያለባቸው የሚልም ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ማዕከል የሚባሉት ደግሞ አሉ። እኛ identify አድርገን ሁል ጊዜ ከአይናችን እይታ የማይለዩ አሉ። ከአይናችን እይታ የማይለዩ 24 ሰዓት የምንከታተለው የምንጠብቀው ከአየር ልክ ምድር ኃይሉ በምድር እንደሚጠብቅ በዛ መልኩ ነው እየጠበቅን ያለ ነው። ከአሁን በኋላ የሚፈጠሩ ፕሮጀክቶችን በዛ መልኩ ነው እየቀጠልን ያለ ነው። የህዳሴው ግን ምንም የሚያሳስበን ነገር የለም ማለት ነው።
የባለሙያዎች ስልጠና በዘመናዊ የምስለ በረራ ስልጠና የታገዘና ስልጠናውም ይሁን ተዋጊ አውሮፕላኖች ከአናሎግ ወደ ዲጂታል መቀየሩንም አብራርተዋል።
400 ኪሎ ሜትር ምን አይነት target እንደሆነ ይለያል። ተዋጊ ነው፣ ትራንስፖርት ነው፣ ከፍታው ስንት ነው፣ ፍጥነቱ ስንት ነው፣ አደገኛነቱ ምን ያክል ነው የሚለይ ነው። አሁን ኢትዮጵያ አየር ኃይል ውስጥ ያለው ራዳር አገሪቷን የምንቆጣጠርበት፣ አጠቃላይ አገሪቷን airspace የምንቆጣጠርበት። እሱ ብቻ ሳይሆን የአመራርና ቁጥጥር ወይም command and control የሚባለውም ደግሞ ከአንድ ማዕከል አንድ አዛዥ ቁጭ ብሎ የሚመራበት ሁኔታ ነው ያለው። አጠቃላይ የአውሮፕላን የርቀት እንትንም ጨምሯል። አውሮፕላኖች ድሮ በተለይ በደርግ ጊዜ የነበሩ፣ በኃይለሥላሴ ጊዜ የነበሩ በጣም አጭር ርቀት የሚበሩ፣ ከነዳጅ አያያዛቸው የተነሳ አጭር ርቀት የሚበሩ ናቸው። አሁን በአየር ኃይል ያለው 4 ሰዓት እና ከዛ በላይ አየር ላይ መቆየት የሚችል፣ የፈለግከውን ርቀት ሄደህ ተዋግተህ መምጣት የሚያስችል አቅም ላይ ነው አሁን ያለው። እሱ ብቻ ሳይሆን አሁን ድሮ የተዋጋንባቸው ቴክኖሎጂ አውሮፕላኖች በሙሉ አሰራራቸው analog ነው፣ ወይም ደግሞ በቁጥር በእጅ እየሰራ እየነካ የምትሰራው ነገር ነው። አሁን ያለው ደግሞ digitalization ወይም ደግሞ digitalization era ላይ ነው ያለው።
የኢትዮጵያ አየር ኃይል በቀድሞ አጠራር ከታ ሜዳ፣ አሁን ደግሞ ሀረር ሜዳ ተብሎ በሚጠራው አካባቢ በ1936 ዓ.ም እንደተመሰረተ መረጃዎች ይጠቁማሉ። የመጀመሪያው የኢትዮጵያ አየር ኃይል አዛዥ ስዊድናዊው ካውንት ቮሮን ሲሆን